ድራማ ክፍል 37ን እንዴት አያችሁት? እንዴት ነበር? ሰይፈንስ እንዴት አያችሁት? ቴዲስ ባረገው ነገር ተደሰታችሁ ወይ? እውነቱን ስለነገረው ለሰይፈ ደስ አላችሁ ወይ? እንዴት ነው? ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች እንዲሁም የእንቁ ድራማ ተከታታዮች በሙሉ ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። Like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። እንዲሁም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ የሆኑ ክፍል 37ን እንዴት አያችሁት? ክፍል 37 አሁን ላይ እየተሟሟቀ መጥቷል። ያው ቴዲም እንዳያችሁት ያው አዜብ እነሱ አንድ ላይ የሰሩትን ሴራ ያው አፍረጥርጦታል። እውነታውን ለሰይፈ ነግሮታል። ያው እንግዲህ ሰይፈን በቀጣይ ክፍል 38 አስታውሶ እንደሚመጣ ሙሉ ተስፋ አለን እና ደስ ይላል። በአጋጣሚ ደግሞ ኑሐሚን እና ቴዲ በአጋጣሚ መንገድ ተገናኝተው ነበር። ይበልጥ ብሎ ደግሞ ሰይፈን እና እንቁ አንድ ላይ ሆነው አራታቸውን በአንድ ላይ ሆነው ተገጣጠሙ ማለት ነው። እና እንዴት አያችሁት ዛሬ? የዛሬው ሰይፈን ያስታውሳል የሚል ተስፋ አለኝ። ያው አዜብም እንግዲህ ከእኔ ይልቅ የጎዳና ሰው ነው ወይ የምታምነው እያለች ያው እያወዛገበችው ቢሆንም ሰይፈንም የድሮውን ትውስታውን ለማስታወስ አሁን ላይ እየታገለ ነው ያለው። በእርግጥም ደግሞ ያስታውሳል። አሁን በቅርብ እንቁን አስታውሷት አንድ ላይ እንደሚሆኑ ተስፋ አለን። ኑሐሚን በእርግጥ ታሳዝናለች። እሷም ንጹህ ልጅ ናት፣ ክፋት የለባትም። ያው እሱን ሰይፈንን ከመውደድ የተነሳ ነው ይህን ሁሉ ነገር ልታደርግ የተነሳችው እንጂ ለሰይፈንም ሆነ ለእንቁ ጥላቻ ኑሯት አይደለም። ያው መቼም የሰው ነገር ያው የሰው ነው። ያው ሰይፈን ታስታውስም ወደ እንቁ መሆኑ የማይቀር ነው። ለማንኛውም ኑሐሚንም እንግዲህ ያው ታሁኑ ራሷን ብታዘጋጅ የተሻለ ይሆናል። ምክንያቱም ሰይፈን ታስታወሰ ያለምንም ጥርጥር ያው ወደ እንቁ መሆኑ ስለማይቀር ማለት ነው። አንድ የሚገርመኝ ነገር ደግሞ አዜብ ድሉ የኛ ነው፣ አሸናፊ እኛ ነን እያለች ነው ማለት ነው። አሁን ላይ መጨረሻ ላይ አንቺ ነሽ አሸናፊ እያለቻት ነው ኑሐሚንም። ኑሐሚ በእርግጥ አሁን ላይ እውነቱን ነገር እውነተኛ ማንነቷን ይዛ ነው እንትን እያለች ያለችው እየሄደች ያለችው። አዜብም እውነተኛ ማንነቷን ደብቃ ያው በተሳሳተ መንገድ እየሄደች ነው ያለችው። ቢሆንም ግን አሸናፊ ማን እንደሆነ ያው ወደፊት ነው የሚለየው። አሸናፊ ደግሞ ምንም ከእውነተኞች ጋር ነው። ሀቀኛ ሰው ነው እንጂ አጭበርባሪ ሰው መቼም አሸናፊ ሆኖ አያውቅም። ያው አዜብ እንግዲህ አሸናፊ ነን እያለ ያው የታገለች ነው ያለችው። አሸናፊው እንግዲህ እሱ ወደፊት ይለያል ማን እንደሚያሸንፍ ማለት ነው። እሱን አንድ ላይ የምናየው ይሆናል። አሁን ላይ ደስ የሚለው አዜብ ሰይፈን ግራ ብታጋባውም እሱ ግን ሊያምናት አልቻለም። የጎዳና ሰው ነው ወይ የምታምነው ወይስ እኔን እህትህን ነው ወይ የምታምነው? ሲቀጥል ደግሞ እኔ የኔን ህይወት ትቼ እኔ ላንተ ብዬ እየኖርኩ ምናምን እያለ ለማሳመን እየሞከረኝ ነው። ብትሞክርም ግን እሱ አሁን የድሮውን ማንነቱን ለማስታወስ እየታገለ ነው ያለው። የእሱ የእህቱን ማንነት ያው ግልጽ እየሆነለት እየመጣ ነው። እንቁዬም በርቺ፣ አትወዛገቢ። ያው በመሀል አንዳንድ ነገሮች የሚያወዛግቡብሽ ነገር ቢመጡ እንደማንም መጋፈጥ አለብሽ። አሁን ላይ ሰይፈንም አንቺን ለማዳመጥ እየሞከረ ነው ያለው። ታገይ፣ ሰይፈን የግልሽ እስከምታደርጊ ድረስ ታገይ። በእርግጥ አሁን ላይ ቴዲ ለሰይፈ የነገረው ነገር ጥሩ ነው። ያው አንዳንዴ እንግዲህ ያልሆነ ቃላትም እየተጠቀመ ሰይፈንን ለማደናገር ቢሞክርም ቴዲ ማለት ነው። ያው ግን የነገረው ነገር ደግሞ ሰይፈንን እንዲያስታውስና እንትን እንዲል እንዲረዳም እየረዳው ነው ያለው። ያው የእህቱን ማንነት በግልጽ እያስረዳው ነው ያለው። ለማንኛውም እንቁ ታገይ፣ ታግለሽ አንድ ላይ ሆናችሁ ማየት እንፈልጋለን እኛ። መታገል አለብሽ፣ አሸናፊ ነሽ። ድሮም እውነተኞች አሸናፊ ናቸው እና ታገይ። ውዶቼ በዚሁ አጋጣሚ ክፍል 38 ይለቀቅ እያላችሁ like፣ comment፣ subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። Like subscribe ስታረጉ comment ላይ comment አስቀምጡልኝ። እኔም የእናንተን እመልሳለሁ። Subscribe ኣችሁን subscribe ስታደርጉ comment አስቀምጡልኝ፣ እመልሳለሁ ሁላችሁም ነው።